በሁለተኛው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታችን የተለያዩ መረጃዎችን እያጋራናችሁ እንቆያለን። በትንታኔ ወደ ያዝነው አንድ የሀገር ውስጥ መረጃ ነው የምናልፈው። ትኩረት ያላገኙ የቱሪዝም ሀብቶችን ማስተዋወቅ ለቱሪዝም ኢንዱስትሪው አዲስ መዳረሻ እንዲሆኑ መስራት ያስፈልጋል ሲሉ የመገናኛ ብዙኃን ባለሙያዎች ተናግረዋል። እንግዲህ ያለንበት 2015 ዓ.ም ላይ የኢትዮጵያን ኢኮኖሚ ካለበት ችግር ለማውጣት መንግስት አንዱ የትኩረት ማዕከሌ ነው ያለው የቱሪዝም ዘርፉ ላይ ነው። ቱሪዝም ዘርፉን target ያደረጉ ስራዎች በቀጣይ እንደሚሰሩ ሲገለጽ ነበረ።
እውነት ነው።
በተለይ ደግሞ የውጭ ሀገር ጎብኚዎችን ቁጥር በመሳብ አሁን ያለውን ሀገሪቱን እየፈተናት የሚገኘውን የውጭ ምንዛሪ እጥረት መከላከል ይቻላል እና ቀጣይ እቅድ እዚህ ላይ እንደሚሆን በመንግስት በኩልም ይፋ ተደርጓል።
አዎ፣ ለሁለቱ ምክር ቤቶች የመክፈቻ ንግግር ሲያደርጉ ርዕሰ ብሔር ወይ ፕሬዚዳንት ሳህለወርቅ ዘውዴም ካነሷቸው ጉዳዮች አንደኛው ይሄ እንደሆነ የሚታወስ ነው። ባለሙያዎቹ ታዲያ የቱሪዝም ቀንን ሳቢያ በማድረግ ወይም ምክንያት በማድረግ በደቡብ ኢትዮጵያ የሚገኙ የቱሪስት መዳረሻ ስፍራዎችንም ጎብኝተዋል። በክልሉ እንግዲህ በክልል ደረጃ የቱሪዝም ቀንን አዲስ እሳቤ ለቱሪዝም በሚል መሪ ሀሳብ ነው በብሔራዊ ፓርክ በደቡብ ክልል አካባቢ በሚገኙ ብሔራዊ ፓርኮች መከበር የተቻለው። ሚካኤል ገዙ ከስፍራው የተለያዩ ሰዎችን አነጋግሮ ተከታዩን ዘገባ አድርሶናል።
የመገናኛ ብዙኃንና የቱሪዝም ባለሙያዎች በደቡብ ኢትዮጵያ አካባቢ በጌዲኦ፣ ጋሞ፣ ጎፋና ከምባታ ጠምባሮ ዞኖች ውስጥ የሚገኙ የቱሪስት መዳረሻ ስፍራዎችን ተዘዋውሮ ተመልክተዋል። በጉብኝቱ ላይ የተሳተፉ ጋዜጠኞች እንደነዚህ አይነት ዝግጅቶች ባለሙያው ሀገሩን በደንብ እንዲያውቅ የሚያደርጉ እንደሚሆን ተናግረዋል።
ለአንድ ሀገር ቱሪዝም እድገት ትልቁ ስራ promotion ነው። ይሄ ማልማቱ መንከባከቡ እንዳለ ሆነው ማለት ነው። የ promotion ወይም ደግሞ የማስተዋወቅ ስራውን ስታስብ ትልቁ መሳሪያ የሚሆን ሚዲያው ነው። ለምሳሌ የትኛውም ሀገር ላይ እኛም ሀገር ሲሆን ብዙ ጊዜ የዚህን አይነት familiarization trip የሚዘጋጀው ለውጭ ለሚመጣ ጋዜጠኛ ነው። International ቱሪስቱን መሰረት በማድረግ ስለሆነ ማለት ነው። Domestic ቱሪዝሙን ደግሞ ለማሳደግ ከፈለግ የሀገር ውስጥ ጋዜጠኞችን especially ቱሪዝም ላይ የሚሰሩን ጨምሮ አስጎብኚ ድርጅቶችን በማሳተፍ እንደዚህ አይነት ጉዞዎችን ማዘጋጀት አለብህ። ይሄ ሲሆን አቅም ነው የምትፈጥረው። ለምሳሌ አንድ ጋዜጠኛ አንበሪቾ ተራራን በጽሁፍና በስም ወይም በወሬ አይቶ ከማውራት መጥቶ አይቶ ማውራት የሚሰጠውን ጥቅም ራሱ ጋዜጠኛውም ያውቀዋል። እዛ ጋር የሚሰማውም ሰው ምን አይነት መረጃ ማግኘት እንደሚችል ራሱ ይረዳዋል። እና እንደዚህ አይነት ጉዞ ፕሮግራሞችን ማዘጋጀት ጥቅሙ ለሀገር ነው።
ሁሌ አንድ ተመሳሳይ አይነት tour ኦች ነበር የምንሰራው። አሁን ግን አስፍተን የበለጠ መሰራት እንዳለበት፣ አሁን ደቡብ በጣም ብዙ እምቅ እንትኖች አሉት። በፊት የምናሳየው ቱቲ ፈላን እንሰራዋለን። እርግጥ ይርጋ ጨፌንም የቡና አካባቢ ስለሆነ እንደነሱ አይነት ነገሮች ነበር የምናሳየው። አሁን ግን የጌዲዮ ባህልን ያው የእርቅም ሁኔታውንም አይተነው እኛም ደግሞ እንድናስተዋውቅ ነው።
በጉብኝቱ ከተለመዱ የቱሪስት መዳረሻዎች ውጪ በመንግስት፣ በግለሰቦችና በተለያዩ ተቋማት የለሙ እንደዚሁም አዲስ መዳረሻ ሊሆኑ የሚችሉ ስፍራዎች የተካተቱ ሲሆን ትኩረት ያላገኙ የቱሪስት ሀብቶችን በማስተዋወቅ ለኢንዱስትሪው አዲስ መዳረሻ እንዲሆኑ መስራት እንደሚያስፈልግም ባለሙያዎች ተናግረዋል።
የቱሪስት መዳረሻዎች ደግሞ አዳዲስ በተፈጠሩ ቁጥር አዳዲስ የስራ እድሎችን አብሮ የሚፈጠር በመሆኑ ይህን ቦታ በደንብ ማስተዋወቅ አለብን። ደቡብ በጣም ይታወቃል። የሚታወቅ ደግሞ በአብዛኛው የደቡብ ኦሞ ዞን አካባቢ ነው። ይሄ ባህላዊ እሴቶቹ ላይ ትኩረት ተደርጎ ነው። ግን እንደዚህ አዳዲስ መዳረሻዎችን መፍጠር ያስፈልጋል። እርስ በርስ ደግሞ እንዲመጋገብ ማድረግ ያስፈልጋል። ለምሳሌ ወደ ደቡብ ወደ ነጭ ሳር የሚሄደው አሁን ማዜ ብሔራዊ ፓርክም እዚሁ ቅርብ አካባቢ ያለ በወላይታ ገባ ብለን የምናገኘው ወደ ጋሞና ጎፋ መካከል ላይ እና እነዚህን አስተሳስሮ አሁን ከኛ ራሱ ብዙ ነገር ይጠበቃል እና tour operator ኦችም እዚህ ላይ እንዲሰሩ የግንዛቤ መፍጠር አለብን። የሚታወቁት ነገር ላይ ብቻ መስራት የለብንም።
በዘርፉ ተወዳዳሪ ለመሆን ሀብቱን በማልማት ኢኮኖሚያዊ ድርሻውን ማሳደግ እንደሚያስፈልግ የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ገልጸዋል።
ከዚህ ቀደም በአግባቡ ያልተዋወቁ ቦታዎችን የማስተዋወቅ ጉብኝት እያደረግን ያለ ነው። የማስተዋወቅና የማልማት ስራዎችን በመስራት ሀገሪቷ ከቱሪዝም ዘርፉ ልታገኝ የሚገባውን ገቢ እንድታገኝና ቱሪዝም የተስፋ የተጣለበት የኢኮኖሚ ዘርፍ ስለሆነ ይህን ዘርፍ የበለጠ አጉልቶ በማውጣት ውጤታማ በማድረግ በኢኮኖሚ ልማት ውስጥ የራሱን አስተዋጽኦ እንዲያበረክት ለማድረግ የሚያስችሉ ስራዎችን ቀጣይ ለመስራት የማስተዋወቅ ፕሮግራም ነው እያካሄድን።
በ2014 በጀት ዓመትም ከ3.9 ሚሊዮን በላይ ቱሪስቶች ክልሉን የጎበኙ ሲሆን ከዚህ ውስጥም 29 ሺህ የሚሆኑት የውጭ ሀገር ጎብኚዎች እንደሆኑም ተገልጿል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በቱሪዝም ሚኒስቴር የቱሪዝም መዳረሻ ልማት ዲሬክተሩ አቶ ሙሳ ከድር ናቸው። ቆይታ ይኖረናል።
ጤና ይስጥልን።
ጤና ይስጥልኝ።
ስለመጡ እናመሰግናለን።
ለጊዜዎትም እናመሰግናለን።
እንኳን ደህና ቆያችሁ። አመሰግናለሁ።
መልካም፣ እንግዲህ የቱሪዝም ዘርፉን ማዘመንና የበለጠ ገቢ ማስገኛ ለማድረግ 2015 ላይ መንግስትም ትኩረት አድርጎ እንደሚሰራ ይፋ ማድረጉ ይታወሳል። ኢትዮጵያ ደግሞ በርካታ የቱሪስት መዳረሻ የሚሆኑ ስፍራዎች ባለቤት ናት፣ ባለሀብት ናት ማለት እንችላለን። ነገር ግን ምናልባት ትኩረት ያላገኙ የቱሪዝም መስህቦችን ትኩረት እንዲያገኙና እንዲሻሻሉ ከማድረግ አንጻር እንደ ሀገር የተያዘ እቅድ ካለ እሱን ብናነሳ።
መልካም፣ ያው እንደ መነሻ እንዲሆን I think የቱሪዝም በፖሊሲ ደረጃ ነው። Normally ከተወሰኑ ዓመታት በፊት ሪፎርም በተደረገ ጊዜ priority የኢኮኖሚ ሴክተር ሆኖ የተቀመጠውና የዛ ማሳያና ቀጣይ ስራ ነው። ባለፈው እንደ direction የተቀመጠው ያለፉትን ጊዜያት የተወሰነ በተፈለገው ደረጃ የቱሪዝሙን ልማት በተለይ marketing ኡንም ጨምሮ የኮሮናና ሌሎች issue ዎች ምክንያት ሆኖ በአግባቡ ስላልተሰራ፣ በዚህ ዓመት ግን ቢያንስ ቱሪዝሙን በትክክል እንደጠቀስሽው ያለንን resource የሚመጥን የልማትና የ marketing ስራ መሰራት ስላለበት ነው አቅጣጫው የተቀመጠው። እስካሁን ባለው ሁኔታ እንግዲህ የቱሪዝም መዳረሻ ቦታዎቻችን በተፈጥሮ ምንድነው የነባር የሆኑ አሉ፣ በትክክል ቱሪስቱ ጋር እየደረሱ እነ ዩኔስኮ እውቅና የሰጣቸውን ማንሳት እንችላለን። ብሔራዊ ፓርኮች የተወሰኑት በትክክል በብዙ ቱሪስቶች የሚጎበኙ አሉ። Still ግን ምንድነው እንግዲህ ኢትዮጵያ በጣም ሰፊ ሀገርና ብዙ ሀብት ያለበት ሀገር ነው። አዳዲሶችን ወደ ገበያ አምጥተን ነባሮቹ ላይ ያለውን ጫና በመቀነስ የቱሪዝሙን እድል ደግሞ ማስፋት እስካልቻልን ድረስ በቱሪዝም ተወዳዳሪ መሆን አንችልም። ለዛ መነሻ እንዲሆን የ10 ዓመቱ የመሪ እቅድ አዳዲስ 59 መዳረሻዎችን ለማልማት ነው በእቅድ ደረጃ የተቀመጠው በ10 ዓመት ውስጥ። ስለዚህ በዘንድሮ ዓመት የተቀመጡ ከዛ ውስጥ በእቅድ ደረጃ የተቀመጡ የአዳዲስ የቱሪዝም መዳረሻዎችን ማልማት የሚል በ national ደረጃ ተቀምጧል እና የዛ ማሳያ የሚሆኑ በተለይ በክልል ደረጃ አሁን resource ኦች ያሉት ክልሎች ውስጥ ነው። በጣም remote ቦታ ላይ ያለው አሉ፣ access ያልተደረጉ ቱሪስቶች ደርሰው ያላዩቸው ሁሉ አሉ። እንደ ቱሪዝም መስህብነት ሁሉ ሊቆጠሩ ሲችሉ እድሉን ያላገኙ ብዙ በርካታ መዳረሻ ቦታዎች አሉ። ቅድም ዜናው ላይ እንዳየነው አይነት ማለት ነው። በተወሰነ መልኩ ወደ ገበያ እየመጡ ያሉ አሉ። ስለዚህ የቱሪዝም ተወዳዳሪነት አቅማችንን እንደተባለው በሚፈለገው ደረጃ የምንፈልገው ቦታ ለመድረስ ዋነኛው ስራ የአዳዲስ የቱሪዝም መዳረሻ ቦታዎችን ወደ ገበያ እንዲወጡ ማድረግ ነው። ለዛ ደግሞ መሰራት ያለባቸው ነገሮች አሉ፣ በጣም ዝርዝር የሆኑ ተወዳዳሪ ለመሆን እነሱን በዝርዝር ልናነሳቸው እንችላለን።
ቀደም ሲል ፕሬዚዳንት ሳህለወርቅ ዘውዴ ከሰሞኑ ለሁለቱ ምክር ቤቶች ባደረጉት የመክፈቻ ንግግር በ2015 የቱሪዝም ዘርፉን ማሳደግና በቱሪዝም ሚኒስቴር ሊሰሩ የሚችሉ ነገሮች ከፍ ብለው ሊሄዱ እንደሚችሉ አንስተዋል። ምናልባት ዋና ዋና ሀሳቦቹ የትኞቹ ናቸው? የእናንተ ዝግጅት በተለይ የቱሪስት መዳረሻ ስፍራ ያልነበሩትን ወደ ቱሪስት መዳረሻ ስፍራ በማምጣት፣ ያለሙትን በማልማት፣ መሰረተ ልማት ችግሮች ብዙ ጊዜ የሚነሳሉ። ይሄን በመቅረፍ እና ደግሞ በእቅዳችሁ ውስጥ የተካተቱ ሀሳቦችን እውን ለማድረግ ያሰባችሁት ሀሳብ እንደምን ያለ ነው?
በጣም መሰረታዊ ነገር እሱ ነው። እንግዲህ የኢትዮጵያ ለምሳሌ አሁን ከአፍሪካ ቁጥር አንድ ላይ ነው የተቀመጠችው ብዙ መዳረሻዎችን በዩኔስኮ በማስመዝገብ፣ በቱሪዝም ተጠቃሚነት ግን ከጎረቤት ሀገራት ካሉት ጋር እንኳን ለመወዳደር አልቻልንም። ብዙ ቱሪስቶችን ከመሳብና ገቢ ከማግኘት አንጻር ይሄኛው ምንድነው resource ኡ አለ እንደተባለው ጥሬ ሀብቱ አለ፣ በተወሰነ መልኩ እየለሙም አሉ። ነገር ግን እነዛን ሀብቶቻችንን ወደ ተጨባጭ ውጤት ለመቀየር እውቅና የተሰጠው ነገር ምንድነው? አሁን ጥሩ ነገር በፖሊሲ ደረጃ ቱሪዝም ተጽዕኖ አዎንታዊ ተጽዕኖ እውቅና ማግኘቱ አንዱ ትልቁ ነገር ነው። ለዛ መነሻ የሚሆኑ የፖሊሲ ሪፎርም ስራዎችን ጀምረናል። አሁን Economic sector ነት ተቀምጦ የቱሪዝሙ መልካም አጋጣሚ እንዲጎላ ፍላጎቱ ስላለ ፖሊሲው ራሱ revise መደረግ አለበት። በዛ ደረጃ እንደ ቱሪዝም ሚኒስቴር ስራዎችን እየሰራ ነው። ምክንያቱም ወጥ ሆኖ የቱሪዝም መልካም ጎኑ በተመሳሳይ ሁኔታ imbalance ሳይኖር በ national ደረጃ መሄድ እንዲችል የፖሊሲ እና የስትራቴጂዎች ዝግጅት የመጀመሪያ ስራዎች ናቸው። በዛ እየሄድንበት ነው። እኛ እንደ ቱሪዝም ሚኒስቴር ስትራቴጂዎቹ ፖሊሲውን የሚቃኙ ስለሆኑ እዛ ውስጥ ምንድነው address የሚደረገው አንዱ የቱሪዝም መዳረሻ ልማት ስራ ነው። ስለዚህ የቱሪዝም መዳረሻ ልማት ስትራቴጂ መዘጋጀት መቻል አለበት በአገር አቀፍ ደረጃ። ከዛ ክልሎች specific መዳረሻዎችም ያንን መነሻ አድርገው የፖሊሲና የስትራቴጂ direction ኑን ተከትሎ መሄድ መቻል አለበት ማለት ነው እንደየነባራዊ ሁኔታ። ያ ሲሆን ምንድነው የምንፈልገው በረጅም ጊዜ ያስቀመጥናቸው ከቱሪዝሙ ለመጠቀም ያሰብናቸውን ግቦች በትክክል achieve ማድረግ እንችላለን ማለት ነው። ለዛ መነሻ የሚሆኑ በጣም critical የሆኑ በጉልህ የቱሪዝም ተወዳዳሪነታችንን ወደኋላ ያስቀሩ አሁን ቅድም ያነሳቸው እንደ መሰረተ ልማት እና የ facility ክፍተት ነው ትልቁ። እሱን ለመቅረፍ እንግዲህ ከዚህ በፊት የቱሪዝሙ ዘርፍ በጣም ማለት በሚገባው ደረጃ ትኩረት አግኝቶ አሁን የ capital intensive የሆነ ሴክተር መሆኑ አሁን ነው እውቅና የተሰጠው። ያ ማለት መንገድ እንደሚያስፈልገው፣ ትልልቅ መሰረተ ልማቶች እንደሚያስፈልጉት ራሱን ችሎ በምንፈልገው ደረጃ ሌሎች ሴክተሮች ላይ እየተሰራው ነው ስላልሰራ በ infrastructure እና በ facility ከፍተኛ ችግር ነው የነበረው። እሱን ለመቅረፍ አሁን እንግዲህ በሀገር አቀፍ ደረጃ የተሰጠው እውቅና አንዱ የጠቀመው ምንድን ነው? ለምሳሌ አሁን የመንገዶች ባለስልጣን ዋና ዋና መንገዶችን በሚዘረጋበት ጊዜ በተቻለ መጠን በአጎራባች በቅርበት ያሉ ሊጎበኙ የሚችሉ ለቱሪስቶች ሊቀርቡ የሚችሉ መዳረሻ ቦታዎችን consider እያደረጉ እየሰሩ ነው። አሁን የሶፍ ዑመር ዋሻን ማንሳት እንችላለን። በዛ አካባቢ ለረጅም ጊዜ መንገድ ችግር ነበር normally። አሁን ያንን መንገድ ፍላጎት address ሲያደርጉ ለዋሻው safety ም እንዲሁም ደግሞ ለቱሪስቶች በሚያመች ሁኔታ የመሰረተ ልማት ስራውን እየሰሩ ነው ያሉት። እንዲሁም ደግሞ ሌሎች የ facility issue ዎችን ብናነሳ መንግስት በራሱ ለምሳሌ እንደ ቱሪዝም ሚኒስቴር የማህበረሰብ አቀፍ የሆኑ የልማት የ facility ምስረታዎችን በሞዴል ደረጃ በሲንቄሌ የቆርኬዎች መጠለያ የመሰረትን ያለ ነው። ግንባታው በመጠናቀቅ ላይ ነው ያለው። ያ ምንድን ነው፣ መንግስት በራሱ ሁሉንም ነገር ገንብቶ ዘርግቶ ይጨርሳል ሳይሆን መንግስታዊ ያልሆኑ ተቋማትና የግሉ ኢንቨስትመንት ወደ ቱሪዝም ገበያ አዋጭነት ስበት እንዲኖረው ማሳያ ስራዎችን ነው እየሰራን ያለ ነው። በዛ ደረጃ የገበታ ለሀገርን ፕሮጀክት ተከትሎ ሊመጡ የሚችሉ ተጨማሪ እድሎችን በተጨማሪነት እየሰራንባቸው ነው ያለ ነው። በተለይ ግን ምንድነው አሁን ክልሎች resource እጃቸው ላይ አለ። የቱሪዝም ልማት ስራ ቅድም እንዳልኩት ከፍተኛ ኢንቨስትመንት የሚጠይቁ አሉ። ራሱ በመንግስት እየተካሄደባቸው ያሉ ልዩ ድጋፍ እየተደረገባቸው ያሉ መዳረሻ ቦታዎች አሉ። አሁን የገበታ ለሀገርን ብናነሳ ትልልቅ የመሰረተ ልማትና የ facility ስራዎች ናቸው እየተመሰረቱ ያሉት። ኢትዮጵያ ግን በጣም ሰፊና ብዙ መዳረሻ ያለባቸው ቦታዎች ስለሆኑ ክልሎች በጣም በመጠነኛ ኢንቨስትመንት መሰረታዊ የመንገድ፣ የውሃ፣ የመብራት የመሳሰሉትን በማዘጋጀት ኢንቨስተሮች ወደዛ ቦታ እንዲሄዱ እንዲያደርጉ ነው እኛ direction የምንሰጠው እንደ ministerial ተቋም። በአስቸጋሪ በሆኑ like አሁን እንደ ብሔራዊ ፓርኮች፣ ዓለም አቀፍ ቅርሶች፣ ትልልቅ የ brand ያደረጉ ኢንቨስተሮች አሁን ለምሳሌ እንደ ኩሪፍቱና ሀይሌን ብትወስዱ በቅርበት ትልልቅ ኢንቨስትመንት ውስጥ ያሉ ሰዎች ስለሆኑ የቱሪዝሙን opportunity የቱ ጋ ነው የሚለውን በማሳየት በእንደዚህ አይነት ሁኔታ ነው የቱሪዝሙን እንግዲህ እንደተባለው ወደ ተሻለ ደረጃ ለማሸጋገር የሁሉም stakeholder ባለድርሻ አካላት ቅንጅት ስለሚጠይቅ በዛ መሰረት እንግዲህ 2015ን ጀምረናል፣ አጠናክረን እንቀጥላለን ማለት ነው።
መልካም። በቱሪዝም ሚኒስቴር የቱሪዝም መዳረሻ ልማት ዳይሬክተር ሙሳ ከድር ሰፊ ማብራሪያ ሰጥተውናል። እናመሰግናለን።